ዮናስ አለማየሁ፣ እንኳን ለትንሣኤ በዓል በሰላም አደረሶት።
እንኳን አደረሳችሁ እናንተ ነው።
ዛሬ በእርሶ ቢሮ ነው የምንገኘው፣ በሲቪል ምዝገባና የነዋሪነት አገልግሎት ኤጀንሲ። ቢሮአችሁ በጣም ያምራል።
እናመሰግናለን።
አዎ፣ የቢሮ ውበት እዚህ ኢትዮጵያ ውስጥ ያለ ሁሉ የማይመስል ነው እና ይሄ በጣም አስገርሞኛል የመጀመሪያው ነገር። እና የዚህ ቢሮ ደግሞ ዳይሬክተር ኖት እና እንደው ከመግባታችን በፊት አዲሱን እንደዚህ የተዋበውን ቢሮ ሲመለከቱ እርስዎ ዋና ዳይሬክተር ኖት፣ ምን ይሰማዎታል?
ደስታ። የመንግስት አገልግሎት ሰጪ ተቋማት እንደዚህ ሆኖ ማየት እንደ አንድ ግለሰብም እንደ አንድ መሪ ትልቅ ደስታ ይሰማኛል። እንግዲህ ሌሎች ተቋማትም እንደዚህ ይሆናሉ የሚል እምነት አለ። ተስፋ ይሰማኛል። ተስፋ አደርጋለሁ ማለት ነው።
በጣም አሪፍ። ቢሮ ውስጥ የተቀመጡት እያንዳንዳቸው ነገሮች ትርጉም አላቸው። በ frame የተቀመጡትና ቤቱን ወይንም ደግሞ ቤተ ህንፃውን ለማስዋብ የተቀመጡ አይደሉም። እያንዳንዱ ትርጉም አላቸው። ለምሳሌ ቅድም በ off record ያን እየተመለከትን ነበርና የመጀመሪያው የጋብቻ መዝገብ ነው አይደለም?
ትክክል።
እነማን ነበሩ? እስቲ እናንብባቸው።
እንደምታየው እንግዲህ ይሄ በሀገራችን ውስጥ የመጀመሪያው የጋብቻ ምዝገባ በመንግስት ምዝገባ ተደርጎ የተሰነደው ሰነድ ነው ማለት ነው። እንግዲህ አቶ ከበደ አስፋው የሚባሉ ተጋቢ ከባለቤታቸው አጋዚት ከምትባለው አጋዚት ገብረ ክርስቶስ ጋር በ1935 በአዲስ አበባ ከተማ አስተዳደር ውስጥ ማለት ነው። በወቅቱ ይሄ ተቋም የአዲስ አበባ ከተማ ማዘጋጃ ቤት የህዝብ ቁጥርና ሁኔታ ጽሕፈት ቤት ተብሎ በሚጠራበት ወቅት በክብር መዝገብ ፊት ቀርበው የተፈራረሙበት ክብር መዝገብ ነው። እኛ ጋር ነው ያለው። ተቋማችን አሁን 81 ዓመት ሆኖታል። እኛም እንግዲህ እንደ ተቋም ይሄንን ታሪካዊ ሰነድ የማቆየት ኃላፊነት ስላለብን ለህንፃው ውበትም ለስራችን ትርጉምም አለው ብለን አስቀምጠናል። እንግዲህ
81 ዓመት በፊት የነበረ መዝገብ ነው።
በትክክል።
ስለዚህ ከዛ በኋላ ያሉ ታሪኮች ሁሉ ተሰንደዋል ማለት ነው፣ ይታወቃሉ።
ሁሉም አሉ። ክብር መዝገቦቹ ተደራጅተዋል፣ ወደ ዲጂታልም ተቀይረዋል። ሌላው ዓለም ላይ እነዚህ ማስረጃዎች እጅግ በጣም ትልቅ ቦታ የሚሰጣቸው ናቸው። ከ30 ከ40 ዓመት በፊት፣ ከ50 ዓመት በፊት የተጋቡ ውጭ ሀገር የሚኖሩ፣ ሀገር ውስጥም ያሉ አንዳንድ ጊዜ ማስረጃዎቹን ግልባጭ ኮፒ ይጠይቃሉ እና ሰንዶ ማስቀመጥ ከታሪክነቱም በላይ አገልግሎትም ነው ማለት ነው። ይህንን ይመስላል።
እዚህ ጋር ተወዳጁን አርቲስት እየተመለከትኩኝ ነበር።
እንግዲህ ተቋማችን ከሚሰጠው አገልግሎት አንዱ የነዋሪነት አገልግሎት ተብሎ የሚጠቀሰው ነው። የነዋሪነት አገልግሎት ውስጥ በነዋሪነት መመዝገብ፣ ከዛ በኋላም እንደ አስፈላጊነቱ የተለያዩ ማስረጃዎችን መውሰድ ያካትታል። ይሄ በ1965 አዲስ አበባ ከተማ አስተዳደር ሲሰጠው የነበረው መታወቂያ ነው። እንደምታየው የክቡር ዶክተር አርቲስት ደበበ እሸቱ ናቸው። በ1965 ላይ የከተማችን የነዋሪነት መታወቂያ ምን ይመስላል የሚለውን ይዘት ለማሳየት ነው እና የእኛም የ brand ambassador አድርገን የጋብቻቸውን ማስረጃዎች ፎቶግራፎችን ማሰባስበን 80ኛ ዓመታችን ላይ አውደ ርዕይ ላይ ካቀረብናቸው ፎቶዎች ውስጥ አንዱ ነው። ከዛ ሞት እዛ ጋ አለ ማለት ነው።
Okay፣ ሞት እዛ አለ።
ሌሎቹ ይሄ ልደት ነው።
ይሄ ልደት ነው።
ከዛ ሞት እዛ ጋ አለ። ሌሎቹ symbol አድርገን ያስቀመጥናቸው ዘመናዊ የሲቪል ምዝገባ ስርዓት ምን መምሰል እንዳለበት፣ ለአንድ ሀገር ምን ያክል መሰረት እንደሆነ፣ የሌላው ዓለም experience ምን እንደሆነ፣ እኛ ገና አሁን ነው እንደውም አዲስ አበባ በደንብ exercise እያደረግን ያለ ነው እንጂ የአንድ ሕፃን ልጅ ተወልዶ አለመመዝገብ ማለት በሕግም ያስጠይቃል፣ ወላጆችንም ሕፃኑ በመንግስት እንዳይታወቅ ማድረግም ነው። በኢትዮጵያ የመጀመሪያው የልደት ክብር መዝገብ ነው። ተቋማችን በ1935 ላይ አገልግሎቱን በማዘጋጃ ቤት የጀመረው በጋብቻ ነው። በመቀጠል በልደት ነው። 1945 ዓመተ ምህረት ላይ የመጀመሪያው ልደት ክብር መዝገብ ይህን ይመስላል። አጋጣሚ ሆነው አንድ አባት ሶስት ልጆቹን ነው ያስመዘገበው። አረቦች ናቸው በብዛት የመጀመሪያዎቹ ምዝገባ ያደረጉት።
60 ዓመት ሞላው ይሄኛው ራሱ ማለት ነው።
በትክክል። ሌላው እኚህ የምናያቸው Symbolize የሚያደርጉት እንግዲህ የዘመናዊ የወሳኝ ኩነት ምዝገባ ስርዓት ወይም የሲቪል ምዝገባ ስርዓት የምንለው በጥቅሉ ለአንድ ሀገር ምን ያክል አስፈላጊ እንደሆነ የሚገልጽ ነው። የሚወለዱ ህጻናት በመንግስት መመዝገብ አለባቸው፣ መታወቅ አለባቸው። ከልደት ጀምሮ የሚመዘገብ ማንነት የማንነት ማጭበርበርን ይከላከላል። በስፋት ደግሞ መንግስት ለሚያስባቸው እቅዶች፣ ፖሊሲዎች በመረጃ ምንጭነት የሚያገለግሉ ምዝገባዎች መሆናቸው በተለያየ መልኩ የገለጽንበት ነው ማለት ነው። የተቋማችን አሁን rebrand አድርገናል፣ ስያሜያችንን ቀይረናል። ከዚህ ቀደም በተለያዩ ቅድም ካልኩ የመጀመሪያው ስያሜ ጀምሮ የተለያዩ ተግባራት፣ የተለያዩ አደረጃጀቶችን በመከተል ስራ ሲሰራ ቆይቷል። የአሁኑ ስያሜውን ከመያዙ በፊት ከዚህ ቀደም ማዘጋጃ ቤት በሚል ነው ብዙ ሰው ይህንን አገልግሎት የሚያውቀው። አሁን ላይ ይሄ ተቋም ይህንን ስያሜውን ከመያዙ በፊት የወሳኝ ኩነት ምዝገባና መረጃ ኤጀንሲ ነበር የሚባለው። በአዲሱ ስሙ መጠሪያው የሲቪል ምዝገባና የነዋሪነት አገልግሎት ኤጀንሲ ብለነዋል። የወሳኝ ኩነት ምዝገባዎቹ በወሳኝ ኩነት የሚገለጹ ናቸው። ስርዓቱን የሚመራው ተቋም ግን ዓለም አቀፍ መጠሪያው የሲቪል ምዝገባ ተቋም ስለሚባል ሌሎች ገላጭ የሆኑ ነገሮችን አካተን rebrand ማድረጋችንን እንግዲህ እንደነዚህ አይነት ነገሮች ተቋም ምንድን ነው የሚለውን የሚገልጹ ስለሆኑ በአዲሱ ተቋም ግንባታ ስርዓታችን ደግሞ እነዚህም በደንብ አስቀምጠናል። የመጨረሻው እዚህ የሚታየው የሞት ግብር መዝገብ ነው። በ1962 ዓ.ም. ላይ ነው የመጀመሪያው ሞት የተመዘገበው። እንደምታዩት የውጭ ሀገር ዜጎች ናቸው። ጣሊያናዊ ነው ሟቹ። በወቅቱ ያስመዘገቡ ሰዎችን መረጃ ይያዛል። የሞት ምክንያት ይጠቀሳል። ብዙ ሰው የሞት ሰርተፍኬት የሚወስደው ለውርስና ሌሎች ጉዳይ ነው ብዙ ሰው የሚመስለው። ሞት ሲመዘገብ ግን ዋናው ትልቁ ቁም ነገር ከቁጥሩ ባሻገር፣ ከ statistical data ባሻገር ሰውየው በምን ሞተ የሚለው ለጤና የሚያገለግል ስለሆነ እንግዲህ በትክክል።
ጥናቶችን ለመስራት። እንደዛ ቅድም ልደት ላይ ስንመለከት አረቦች ነበሩ። እዚህ ላይ ደግሞ ሱባቶር ሳልቫቶሪ ጣሊያናዊ።
ጣሊያናዊ ሟች ነው። ብዙውን ጊዜ እንግዲህ የእኛ ሀገር ታሪክ ብዙዎቹን አገልግሎቶች የጀመሩት ፈረንጆች ናቸው። ይሄም በሌላ መልኩ ማየት እንችላለን። እንግዲህ ይሄ ምዝገባ ሲከናወንም አሁን ያየናቸው ያለፉት ምዝገባዎችን ስናይ እንደ ሀገር ከአፍሪካም ቀደምት የወሳኝ ኩነት መዝጋቢ ተቋማትን ያፈራች መሆኑን እንመለከታለን። ከሰብአዊ መብት አኳያ ሲታይ ይሄ ምዝገባ ስርዓት የሰብአዊ መብት አካል ነው። በተለያዩ የሰብአዊ መብት ድንጋጌዎችም ላይ ተደንግጓል። ያለምንም ቀለም፣ ጾታ፣ ብሔር ወይም ሌሎች ጉዳዮች ልዩነት በአንድ ሀገር ውስጥ ያለ የተከሰተ ኩነት ይመዘገባል። ይሄ ምዝገባ ሲከናወን ምናልባት አብዛኞቹ ምዝገባዎች ላይ ሌሎች የአፍሪካ ሀገራት በቅኝ ግዛት ውስጥ ነው የነበሩትና ይሄ ምዝገባ እንዲያከናውኑም አይፈቀድላቸው። አንድ አፍሪካዊ ልጅ ተወልዶ ልደት ምዝገባ ሌሎች የአፍሪካ ሀገራት ላይ በወቅቱ ማድረግ፣ መወለዱን ማወቅ ራሱ በወቅቱ discourage የተደረገ ነው።
ብዙም
ሁለተኛ ለእነሱ የተፈቀደ መብት አይደለም። እኛ ግን ኢትዮጵያ ውስጥ ያሉ በቅኝ ግዛት የያዙ ነጮችንም ጭምር አገልግሎት እንሰጥ ነበር ማለት ነው።
የሚያስገርም ነው በጣም።
የተለየ ታሪክ ያደርገዋል ብዬ አስባለሁ።
በጣም እያንዳንዱ የታሰበበት ነው የተቀመጠው። ልደት፣ ሰርግ ወይም ጋብቻ የምንለው፣ ሞት፣ መታወቂያ እና በግራ በቀኝ ተደርጎ ቢሮ ውስጥ ለሚገባ ሰው የሚሰጠው ትርጉም አለ። በጣም ደስ የሚል ነው። ወደ ዋናው ዳይሬክተር ቢሮ ነው የምንገባው።
እሺ፣ እንኳን ደህና መጣችሁ በድጋሚ።
ዋና ዳይሬክተሩ ቢሮ ጋር ነኝ። አቶ ዮናስን ገና ብዙ ነገር አወራችኋለሁ። ኑ ተከተሉኝ።